እየተቀባበለ ይገኛል። ሆኖም ግን በዚህ ዘፈን አልስማማም ያሉ ታዋቂ ሰዎችም ድምጻቸውን እያሰሙ ይገኛሉ። ይህም ቴዲ አፍሮ ሆን ብሎ ለዝናውና ገቢ ለማግኘት የተጠቀመው ዘዴ ነው። ሁልጊዜ አመቺ ጊዜ ጠብቆ ነው አስደሳችም ሆነ አሳዛኝ ዘፈኖችን የሚለቀው። ከህዝቡና ከሀገሩ ይልቅ ለዝናውና ለገንዘቡ ነው የሚጨነቀው። የህዝቡን ምስኪንነት አይቶ እየተጠቀመበት ነው በሚል ብዙ ታዋቂ ሰዎች ማህበራዊ ሚዲያ ሀሳባቸውን እያካፈሉ ሲሆን፣ ከነዚህም ውስጥ ደግሞ አቤል ሙሉጌታ በትላንትናው ዕለት በለቀቀው ዘፈን ቴዲ አፍሮን ሲዘልፍና ሲነቅፍ የሚያሳይ ዘፈን ለቋል። በዚህም ውስጥ አቤል ሙሉጌታ ዶክተር አብይን ከመደገፍም አልፎ አትንኩብኝ ሲል በዘፈኑ ይስተዋላል። ዘፈኑም እንዲህ ቀንጨብ አድርገን አቅርበነዋል።
መተቸት ቀላል ነው ከዳርማ ቆሞ ለትውልድ መኖር ነው የሚያለፋ ድክሞ። ታሪክ ያነሳቸው ጊዜ የዘከራቸው ከሐሜት መችዳኑ እነሱስ በየዘመናቸው። ከንቱ ከንቱ ዓለም፣ ከንቱ ከንቱ ዓለም።
በፋና ላምሮት ላይ የምናውቀው አቤል ሙሉጌታ እንደ አብዛኛዎቹ ሙዚቀኞች የተዋጣለት ነው ባይባልም ሕዝብ የሚያውቀው ሙዚቀኛ ነው። እንዲያውም ቆየት ካሉ ስራዎቹም ሆነ አልፎ አልፎ ከሚለቃቸው ሙዚቃዎቹ ይልቅ በየሳምንቱ የሚታይበት የፋና ላምሮት ዳኝነቱ ይበልጥ ከሕዝቡ ጋር ያገናኘው ይመስላል። ታዲያ አቤል ዛሬ አንድ ነጠላ ዜማ ለቋል። የሙዚቃው ርዕስም ከዳር ቆሞ የተሰኘ ነው። የሙዚቃው ዋና ዓላማ ስልጣን ላይ ያሉ አካላት ለምን ተተቹ የሚል ይመስላል። አቤል የመዝፈን መብት ቢኖረውም የትኛውንም አቋም የመያዝ መብት አለው። ይሁንና ሙዚቃውን ያወጣበት አቋምና ይዘቱ ለገዢዎችም አይደለም፣ ለአብይ አህመድም አይደለም፣ ለዋናዎቹ ገዳዮቹ የቆመ ይመስላል። በሁለት ምክንያቶች የአቤል ሙዚቃ የወጣበት ጊዜ ያስተቸዋል። አንደኛው ምክንያት የቴዲ አፍሮ ሙዚቃ ከወጣ ከ4 ቀን በኋላ የተለቀቀ መሆኑ ነው። ቴዲ አፍሮ እያመመው መጣ በሚል ነጠላ ዜማው ስልጣን ላይ ያሉትን ተችቷል፣ ደጋፊዎችን ተችቷል፣ የደጋፊዎችን ተላላነትም ነቅፏል። ኢትዮጵያ ያለችበትን ሁኔታ ምን ያህል አሳሳቢ መሆኑንም ገልጿል። አቤል ሙሉጌታ ታዲያ ይህንን ተከትሎ ምት ይመስልበታል። ሙዚቃው ከወጣ በኋላ ብዙ የማህበራዊ ሚዲያ ተሳታፊዎች አቤልን በዚህ ስራው ተችተውታል። የራሱ ዩቲዩብ ቻናል ላይ የለቀቀው አዲስ ነጠላ ዜማ መስጫ በሆነው የ comment ቦታ ላይ ድሮም በቴዲ አፍሮ ቅናት አለብህ ይሉታል።
ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ ዛሬም ለየት ባለና አስገራሚ በሆነ መረጃ መጥተናል። ቴዲ አፍሮ እንግዲህ ከወለጋው አሳዛኝ ጭፍጨፋ በመከተል ናአናት ወይንም እያመመው መጣ ቆጥሩለት የሚለውን ነጠላ ዜማ ከለቀቀ በኋላ እንግዲህ በአጭር ጊዜ ውስጥ ብዙ ተመልካቾች ጋር ሊደርስ ችሏል። በውስጡም ብዙ መልእክቶችን ያዘለ ሲሆን በተለያየ የ social media ላይ ማህበረሰቡ እየተቀባበለ ይገኛል። ሆኖም ግን በዚህ ዘፈን አልስማማም ያሉ ታዋቂ ሰዎችም ድምጻቸውን እያሰሙ ይገኛሉ። ይህም ቴዲ አፍሮ ሆን ብሎ ለዝናውና ገቢ ለማግኘት የተጠቀመው ዘዴ ነው። ሁልጊዜ አመቺ ጊዜ ጠብቆ ነው አስደሳችም ሆነ አሳዛኝ ዘፈኖችን የሚለቀው። ከህዝቡና ከሀገሩ ይልቅ ለዝናውና ለገንዘቡ ነው የሚጨነቀው። የህዝቡን ምስኪንነት አይቶ እየተጠቀመበት ነው በሚል ብዙ ታዋቂ ሰዎች ማህበራዊ ሚዲያ ሀሳባቸውን እያካፈሉ ሲሆን፣ ከነዚህም ውስጥ ደግሞ አቤል ሙሉጌታ በትላንትናው ዕለት በለቀቀው ዘፈን ቴዲ አፍሮን ሲዘልፍና ሲነቅፍ የሚያሳይ ዘፈን ለቋል። በዚህም ውስጥ አቤል ሙሉጌታ ዶክተር አብይን ከመደገፍም አልፎ አትንኩብኝ ሲል በዘፈኑ ይስተዋላል። ዘፈኑም እንዲህ ቀንጨብ አድርገን አቅርበነዋል።
መተቸት ቀላል ነው ከዳርማ ቆሞ ለትውልድ መኖር ነው የሚያለፋ ድክሞ። ታሪክ ያነሳቸው ጊዜ የዘከራቸው ከሐሜት መችዳኑ እነሱስ በየዘመናቸው። ከንቱ ከንቱ ዓለም፣ ከንቱ ከንቱ ዓለም።
በፋና ላምሮት ላይ የምናውቀው አቤል ሙሉጌታ እንደ አብዛኛዎቹ ሙዚቀኞች የተዋጣለት ነው ባይባልም ሕዝብ የሚያውቀው ሙዚቀኛ ነው። እንዲያውም ቆየት ካሉ ስራዎቹም ሆነ አልፎ አልፎ ከሚለቃቸው ሙዚቃዎቹ ይልቅ በየሳምንቱ የሚታይበት የፋና ላምሮት ዳኝነቱ ይበልጥ ከህዝቡ ጋር ያገናኘው ይመስላል። ታዲያ አቤል ዛሬ አንድ ነጠላ ዜማ ለቋል። የሙዚቃው ርዕስም ከዳር ቆሞ የተሰኘ ነው። የሙዚቃው ዋና ዓላማ ስልጣን ላይ ያሉ አካላት ለምን ተተቹ የሚል ይመስላል።
አቤል የመዝፈን መብት ቢኖረውም የትኛውንም አቋም የመያዝ መብት አለው። ይሁንና ሙዚቃውን ያወጣበት አቋምና ይዘቱ ለገዢዎችም አይደለም፣ ለአብይ አህመድም አይደለም፣ ለዋናዎቹ ገዳዮቹ የቆመ ይመስላል። በሁለት ምክንያቶች የአቤል ሙዚቃ የወጣበት ጊዜ ያስተቸዋል። አንደኛው ምክንያት የቴዲ አፍሮ ሙዚቃ ከወጣ ከ4 ቀን በኋላ የተለቀቀ መሆኑ ነው። ቴዲ አፍሮ እያመመው መጣ በሚል ነጠላ ዜማው ስልጣን ላይ ያሉትን ተችቷል። ደጋፊዎችን ተችቷል። የደጋፊዎችን ተላላነትም ነቅፏል። ኢትዮጵያ ያለችበትን ሁኔታ ምን ያህል አሳሳቢ መሆኑንም ገልጿል። አቤል ሙሉጌታ ታዲያ ይህንን ተከትሎ ምት ይመስልበታል። ሙዚቃው ከወጣ በኋላ ብዙ የማህበራዊ ሚዲያ ተሳታፊዎች አቤልን በዚህ ስራው ተችተውታል። የራሱ ዩቲዩብ ቻናል ላይ የለቀቀው አዲስ ነጠላ ዜማ መስጫ
ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ ዛሬም ለየት ባለና አስገራሚ በሆነ መረጃ መጥተናል። ቴዲ አፍሮ እንግዲህ ከወለጋው አሳዛኝ ጭፍጨፋ በመከተል ናአናት ወይንም እያመመው መጣ ቆጥሩለት የሚለውን ነጠላ ዜማ ከለቀቀ በኋላ እንግዲህ በአጭር ጊዜ ውስጥ ብዙ ተመልካቾች ጋር ሊደርስ ችሏል። በውስጡም ብዙ መልእክቶችን ያዘለ ሲሆን በተለያየ የ social media ላይ ማህበረሰቡ እየተቀባበለ ይገኛል። ሆኖም ግን በዚህ ዘፈን አልስማማም ያሉ ታዋቂ ሰዎችም ድምጻቸውን እያሰሙ ይገኛሉ። ይህም ቴዲ አፍሮ ሆን ብሎ ለዝናውና ገቢ ለማግኘት የተጠቀመው ዘዴ ነው። ሁልጊዜ አመቺ ጊዜ ጠብቆ ነው አስደሳችም ሆነ አሳዛኝ ዘፈኖችን የሚለቀው። ከህዝቡና ከሀገሩ ይልቅ ለዝናውና ለገንዘቡ ነው የሚጨነቀው። የህዝቡን ምስኪንነት አይቶ እየተጠቀመበት ነው በሚል ብዙ ታዋቂ ሰዎች ማህበራዊ ሚዲያ ሀሳባቸውን እያካፈሉ ሲሆን ከነዚህም ውስጥ ደግሞ አቤል ሙሉጌታ በትላንትናው ዕለት በለቀቀው ዘፈን ቴዲ አፍሮን ሲዘልፍና ሲነቅፍ የሚያሳይ ዘፈን ለቋል። በዚህም ውስጥ አቤል ሙሉጌታ ዶክተር አብይን ከመደገፍም አልፎ አትንኩብኝ ሲል በዘፈኑ ይስተዋላል። ዘፈኑም እንዲህ ቀንጨብ አድርገን አቅርበነዋል።
መተቸት ቀላል ነው ከዳርማ ቆሞ፣ ለትውልድ መኖር ነው የሚያለፋ ድክሞ። ታሪክ ያነሳቸው ጊዜ የዘከራቸው ከሐሜት መችዳኑ እነሱስ በየዘመናቸው። ከንቱ ከንቱ ዓለም፣ ከንቱ ከንቱ ዓለም።
በፋና ላምሮት ላይ የምናውቀው አቤል ሙሉጌታ እንደ አብዛኛዎቹ ሙዚቀኞች የተዋጣለት ነው ባይባልም ሕዝብ የሚያውቀው ሙዚቀኛ ነው። እንዲያውም ቆየት ካሉ ስራዎችም ሆነ አልፎ አልፎ ከሚለቃቸው ሙዚቃዎቹ ይልቅ በየሳምንቱ የሚታይበት የፋና ላምሮት ዳኝነቱ ይበልጥ ከህዝቡ ጋር ያገናኘው ይመስላል። ታዲያ አቤል ዛሬ አንድ ነጠላ ዜማ ለቋል። የሙዚቃው ርዕስም ከዳር ቆሞ የተሰኘ ነው። የሙዚቃው ዋና ዓላማ ስልጣን ላይ ያሉ አካላት ለምን ተተቹ የሚል ይመስላል። አቤል የመዝፈን መብት ቢኖረውም የትኛውንም አቋም የመያዝ መብት አለው። ይሁንና ሙዚቃውን ያወጣበት አቋምና ይዘቱ ለገዢዎችም አይደለም፣ ለአብይ አህመድም አይደለም፣ ለዋናዎቹ ገዳዮቹ የቆመ ይመስላል። በሁለት ምክንያቶች የአቤል ሙዚቃ የወጣበት ጊዜ ያስተቸዋል። አንደኛው ምክንያት የቴዲ አፍሮ ሙዚቃ ከወጣ ከ4 ቀን በኋላ የተለቀቀ መሆኑ ነው። ቴዲ አፍሮ እያመመው መጣ በሚል ነጠላ ዜማው ስልጣን ላይ ያሉትን ተችቷል። ደጋፊዎችን ተችቷል። የደጋፊዎችን ተላላነትም ነቅፏል። ኢትዮጵያ ያለችበትን ሁኔታ ምን ያህል አሳሳቢ መሆኑንም ገልጿል። አቤል ሙሉጌታ ታዲያ ይህንን ተከትሎ ምት ይመስልበታል። ሙዚቃው ከወጣ በኋላ ብዙ የማህበራዊ ሚዲያ ተሳታፊዎች አቤልን በዚህ ስራው ተችተውታል። የራሱ ዩቲዩብ ቻናል ላይ የለቀቀው አዲስ ነጠላ ዜማ መስጫ በሆነው የ comment ቦታ ላይ ድሮም በቴዲ አፍሮ ቅናት አለብህ ይሉታል።